ይሄ ነቢ ዘይኔ እዚህ ላይ ነው የተጻፈ፣ እዚች ቦታ ላይ። እዚህ ሁነው ግን ስለ መካ መዲና ወስፍ ሲሰጡህ በትክክል መካ መዲናን ሂዶ ያየ ሰው ነው የሚረዳው። ልክ እሳቸው እዛ ቦታ ላይ ሆነው ያዩ ነው የሚመስለው። ለምሳሌ የመዲናን ሲነግሩ ምን ይላሉ? አቂቅ ላይ ሲዘልቁ የሚታየው ቁባው ይላሉ። አቂቅ ከፍተኛ ቦታ ነው ከመዲና ወጣ ብሎ፣ እዛ ስትደርስ መዲና ቁባውን ታየዋለህ በሩቁ። እሳቸው አልሄዱም። የነበራቸው ናፍቆት ግን ፍላጎት ሰማህ፣ ታሪኩን ብቻ በመስማት መንትን እንዳለ አስቀምጧል። ሌላው ደግሞ ምን ይላሉ ስለ መካ መዲና? እንደነው ሐረሙ፣ እንደነው መቃሙ፣ ሶፋውና መርዋው መሻል ሐረሙ ሁሉም ያለቅስበት ብሎ ዋኔ ዋኔ ይላሉ። መካን እንዳለ ያስቀምጡልሃል። የጋሩ ሒራን፣ ጋሩ ተውሩን፣ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሸሽተው ጋራ ውስጥ የገቡበት ከወንድማቸው ከጓደኛቸው ከአቡበክር ጋር ሁነው እንደነው ሷሒቡ ሀድረው አቡበክር ስዲቅ ባለ ኑር ድባቡ፣ ባለ ለማሰደቅ ባለ ኑር ድባቡ፣ የሱ ምን አለ የሱ መናቂቡ በራአት አለ የሱ መናቂቡ እያሉ ይገጥማሉ። ነቢ ዘይን እንዳለ ስታነበው ወስፍ ካሚል እንዳለ ታሪኩን ይሰጡሃል። እዚች ቦታ ተቀምጠው ነው እንግዲህ ሼህ ሚስባህ ይሄን ነቢ ዘይኔ ሁሉ ነው የደረሱት። በመጨረሻ ግን ተስፋ ሲቆርጡና እድሉ ለበይክ አለማለታቸውን ከተረጋገጠላቸው በኋላ እኔ ሞክር የነበረ ለመጣት ለመዘየር ሀገርህን ለነቢዩ ነው ሰለላሁ ዐለይሂ ወሰለም የሚሉት። እኔ ግን ተስፋ የቆረጥኩ ይመስለኛልና አደራ እልሃለሁ ባክሉልኝ፣ እኔ እንኳ ልጄን እተካለሁ፣ እኔ እንኳ ብሞት አደራ እልሃለሁ ባክሉልኝ ስለኔ ማለት እኔ መጥቼ ልትቀበሉኝ አልቻልኩም። ልጄን ግን አሁን ሻህ አህመድ ኑር በኋላ እንዘይራቸዋል እናያቸዋለን። እዚሁ ነው ያሉት። እዚች ቦታ ላይ ሆነው የጻፉትን ስታነብ ልክ መካ መዲና ሄደው ያንን እየጎበኙ እየዳሰሱ የጻፉት ይመስለዋል። እኔ ተስፋ የለኝም፣ እኔ አልሆነልኝም፣ መጥቼ ማየትም አልቻልኩም አንቱ መዘየር፣ እኔ ግን ልጄን እተካ ይሆናል እኔ እንኳ በለፍ ማለት ሻህ አህመድ ኑርን ልጄን እተካለሁ እኔ እንኳ ብሞት አደራ እለዋለሁ ባክኑ ስለ እኔ ነቢ ዘይኔ ላይ ሲወስዱ እንግዲህ ይሄ ሁሉ ድርሰት የተሰራበት እዚህ ላይ ይሄ ሁሉ ናፍቆትን የተንገበገቡበት ለነቢዩም ሰለላሁ ዐለይሂ ወሰለም ለእስልምናውም ጥሪ ሆነ። ይሄን አርብቶ አደር ህዝብ እየሰበሰቡ እዚህ የሚሰማ የሚያነብ ህዝብ አልነበረም በአጋጣሚ፣ ምክንያቱም ማንበብ አይችልም። ይሄንን ህዝብ እዚህ እየሰበሰቡ ዲኑንና የነቢዩን ታሪክ ሰለላሁ ዐለይሂ ወሰለም እያሳወቁ እያስተማሩ እዚህ ያሳለፉበት ጊዜ ነበር ማለት እንችላለን።
በአንቱ ይከፈታል የጌታ ረሕመት፣ አቅርቦ አጫወተው ሐዩላ የሙት እኩያቶች ታለሁ በአባትም በእናት፣ የአንቱ ሐድራ እኮ ነው የዓሪፍ ጀነት። ነቢ አንቱም መውደድ ነው ለእኛ መድኃኒት፣ ልጄን እተካለሁ እኔ እንኳ በሞት አደራ ለዋለሁ ባክንልኝ ስለ እኔ ነቢ ዘይኔ ነቢ ዘይኔ። اللهم صل على አሚን ወሐሰኔ ከፈተው ጋኑን በና አወል መሞት የዘጋነውን ለዳና ደረሳ የደገስነውን ለምድ እየደራረብን ያነጠርነውን የጠማው ይጠጣን አደረግነው በእኔ ነቢ ዘይኔ።
እዚህ ቦታ ላይ 12 የትምህርት አይነት ይሰጥ ነበር። ፊቅሁ ከነመዛቡ ፊቅህ ሻፊ በተለይ ተፍሲሩ ከነ አይነቱ፣ ቋንቋው፣ ግራመሩ ሁሉ አረበኛ ቋንቋ ይሰጣል። እዚህ እሳቸውም አሁንም ነቢ ዘይኔ አማ የአሩሰው ዳና በሚለው መንዙማቸው ላይ 12 አይነት የትምህርት ይሰጥበት ነበር ብሎ ጠቅሰዋል። እዚህ ላይ 12 የትምህርት አይነት ማለት ካሪኩለሙን ስታየው፣ የትምህርት ስርዓቱን ስታየው ናህው የሚፈልግ እዚሁ ይማራል፣ በላጋ የሚፈልግ እዚሁ ይማራል፣ ሶርፍ የሚፈልግ እዚሁ ይማራል። ሁሉም ከየትም ዓለም የሚመጣ ሁሉ ከየትም አካባቢ የሚመጣ ሁሉ ዒልሙንና እውቀቱን ቀስሞ ተፍሲር ተኸሱስ ማለት በማስተርስ ደረጃ በአሁን ዘመናችን ወይ በዶክተር በ PhD ደረጃ ማለት ነው ነበረ። እዚች ዳና ውስጥ፣ እዚህ ጫካ ውስጥ፣ እዚህ ጋራ ውስጥ ማለት 12 የትምህርት አይነት ይሰጥ ነበር። ይሄ የትም ዓለም የማታገኘው ነው። ወይም አንድ በፊቅህ ብቻ ሐነፊም ይሁን ሻፊም ይሁን ወይ ማሊክም ይሁን ሊሰጥ ይችላል። ግን የተለያየ ትምህርት አይነት 12 የትምህርት አይነት የሚሰጥበት ቦታ የትም ማዕከል አታገኝም ነበር። ይሄ ግን እዚህ ይሰጥ ነበር።
ሀገራችን በተለያየ አካባቢ በእስላማዊ እውቀታቸው የሚታወቁ በርካታ ታላላቅ አሊሞች በዚህ ማዕከል የተማሩ ናቸው።
እንዳልኩት ከየክልሉ የመጣ ነበር። ለምሳሌ ሼህ ሚስባህ፣ ጌታው ሰይድ አብድራህማን፣ ሼክ አሊ ዩሱፍ ቦረና፣ ሼክ አብድራህማን ራያ፣ ሼክ መሐመድ ሀረር፣ ሼክ ደበሌ፣ ሼክ ደባት፣ ሼክ መሐመድ ሐሰን ቦረና፣ ሼክ ቡሽራ ወሎ፣ ሼክ ሁሴን ዑመር ዋጃ፣ ሼክ እንጥርጥር አልቦረኒ፣ ሼክ ዩሱፍ አዱሪ፣ ሼክ አሊ አዱሪ፣ አሼክ መሐመድ አልቅሌቲ፣ አሼክ ሙሂዲን ዳኒ፣ አሼክ መሐመድ አልከሲ፣ አሼክ አደም አልቀጥጣይ፣ አሼክ አሊ መንታ፣ አሼክ ዋጃ። እነኚህ ሼኾች እንግዲህ ከዳንኤል አወል ዕልምና ሼክ አሊ መንታ፣ ሼክ መሐመድ ሀረር፣ ሼክ ዒሳ ቀጥበሪ፣ በቀጠሪ ቀጥበሪ ሼክም እዚህ ደርሶባቸዋል። ሼክ ቡሽራ አልኢብሪቲ፣ የኢብሪቲ ሼክ፣ የአብሪት ሼክ፣ እነኚህ ሁሉ ዳንኤል አወልን ደርሶባቸዋል። እዚህ መጥተው ከሳቸው እንደጀመሩ በማን ጋር ጠቃለሉ ትምህርታቸውን? በዳንኤል ሳኒ። ሼክ መሐመድ ያሲን ደግሞ ሌሎች ዑለማዎች አፈሩ። ማንን አፈሩ? ሼክ ሰይድ ኢብራሂም ጫሊ፣ ሼክ አደም ዩሱፍ ወረባቦ። አደም ዩሱፍ ማለት የነሼህ ወሮአዩ የሚባሉት ናቸው። ወሮአዩ ማለት ከባቴ ቀጥላ የነበሩ ናቸው። ሼህ አደም ዩሱፍ እጅግ በጣም የታወቁ ትሁት ሼክ ነበሩ። እንደዚሁ ሼህ ማሕሙድ ሐሰን ቦረና፣ ከቦረና የመጡ ሼህ ማሕሙድ ሐሰን የሚባሉ ነበሩ። ሼክ አሊ ዩሱፍ ዱራ፣ ሼክ ሰይድ ጉራጌ፣ ሰይድ ቡሸራ ቀጥበሪ፣ ቀጥበሪ ሼክ፣ ሼክ ኢሳ ቀጥበሪ፣ እሳቸውም እሳቸው ላይ ቀርተዋል በአጋጣሚ። ሼክ ወዳ፣ የወዳው ሼክ ወረባቦ፣ ሼክ አማን አምባ፣ ሼክ ተውፊቅ ጎጃም፣ ሼክ ማሕሙድ ከንዝ፣ ሼክ አብድራሂም ከረም፣ የከረሙ ሼክ፣ ሼክ አብድራሂም ኑር አዲስ የሚባሉት፣ ሼክ መሐመድ አወል ጨርጨር፣ ሼክ ሰይድ ጎጃም፣ ሼክ ተውፊቅ። እንግዲህ የዳንዬ ሳኒ ደግሞ ብዙ ናቸው። ሼክ አብድራሂም ኑር አዲስ ብለናል። ሼክ መሐመድ ዘይን ዳንዬ ሳልስ የምንላቸው፣ ሼክ አሕመድ ሲራጅ ጮለዳማ፣ ሼክ ጅስር አማኒ፣ ሼክ መሐመድ ሼክ ወዳ፣ ሼክ አብዱልዋሃብ፣ ሼክ መሐመድ አወል ዞብል፣ ሼክ መሐመድ መኪን ጫሊ፣ ሼክ ጫሊ ሰዒድ ኢብራሂም የጫሊው ሼክ ራሳቸው ከዚሁም ቀርተው ጦሪቃም ከዚሁ ነው የወሰዱት። ሼክ አብዱ ጀበል ሞርሳ፣ ሼክ መሐመድ ሚያአዋ፣ ሼክ አብዱ ከረም ዱሪ፣ ሼክ አሕመድ አልሃዲ፣ ሼክ ኑር ሁሴን ባሊ እሳቸው ላይ ቀርተዋል ይባላል። ሼክ ዳውድ ማርየ፣ ሼክ ሷዲቅ ራያ፣ ሼክ በድር ዘማን፣ ሼክ ወዳኡ ሊንጎ፣ ሼክ ሐጂ የበድር ዘማን፣ ሼክ ወዳው ሊንጎ፣ ሼክ ሐጂ ሳኒ ሐቢብ፣ ሼክ ሰዒድ ኢብራሂም ጮሌ ዳማ፣ ሼክ ዑመር ተውፊቅ፣ ሼክ ገነቲ፣ ሼክ አብዱልቃድር ጅሌ የሚባሉ እነኚህ እንግዲህ ማን ጋ የቀሩ ናቸው? ሼክ ዳንይ ሳኒ። ከሼክ መሐመድ ዘይን ሼክ መሐመድ ኑር ኢማሙ 60 ዓመት ያህል ኢማም ሆነው እዚህ የነበሩ የዛሬ 4 ዓመት 5 ዓመት ነው ባልሳሳት ያረፉት። ከዚህ 60 ዓመት ኢማምም ሼክም ሆነው አቅሪ ሆነው ሼክ መሐመድ ኑር እዚህ የቆዩ ነበሩ። ሼክ መሐመድ ሐጂ፣ ሼክ አሕመድ ኑር፣ ሼክ መሐመድ ኑር ጭሳ፣ ሼክ አደም ሰዶሜ፣ ሼክ ሰይድ ሐሰን ሽፋ። በአጋጣሚ ሼክ ሰይድ ሐሰን ሽፋ ከዚህ ሀገር ሂደው መካ ውስጥ ሷሌሕ ቢን ሑመይድ የሚባለውን ኢማሙን የሐረሙን ኢማም ያስተማሩ ያሰለጠኑ እሳቸው ነበሩ። ከዚህ ከዳና ነው የሄዱት። ከዛ ሼክ መሐመድ አደም ቦረኔ፣ በአጋጣሚ መሐመድ አደም ቦረኔ በአሁኑ ጊዜ መካ ውስጥ ተአምረኛው አስደናቂው ዓሊም የሚባሉት 28 ድርሰት የደረሱ፣ ሱነን ነሳኢን የሚባለው አልባኒ እንኳ ያልቻለውን ሸርሕ ያደረጉ ተአምረ በዛሬው ጊዜ ሐረም ውስጥ ብቸኛ ወንበር ተሰጥቷቸው አቅሪ ሆነው የሚገኙ የሼህ መሐመድ ዘይን ደረሳ ናቸው። አጋጣሚ ሼህ መሐመድ ዘይን ከሞቱ በኋላ ነው፣ ካረፉ በኋላ ነው ተነስተው ወደዛ አካባቢ የሄዱት። ስለዚህ ሼህ መሐመድ ዘይን ያፈሯቸው ማዕሊሞች ቀላል አይደለም። ሼህ አብደላ ድሪስ አሁን አዲስ አበባ በሕይወት አሉ። በ1395 እንደ ሂጅራ አቆጣጠር በሼህ መሐመድ ዘይንም ከዚህ ዓለም በሞት ተለይተው እዚቹ መንደር አካባቢ ተቀበሩ።
ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሐቢቢ አሰላም አለይኩም ዘይኑ ነቢ ዘይኑ ነብዬ።
ታሪካዊው የኢትዮጵያ እስላማዊ ማዕከል ቅርሶቹ በተገቢው መልኩ እየተጠበቁም አይደለም።
እድሉ ሆኖ ደግሞ ለመሀይምነት ለኋላ ቀርነት የተጋለጠበት ዘመን ነበር ማለት እንችላለን። ይሄ ባለበት ሁኔታ የሚሰማ እንጂ የማያነብ ህብረተሰብ ነበር የያዘው። አርብቶ አደርና አርሶ አደር ነው።
የተማረ አካል አልነበረም። ያን ያልተማረ አካል እምነቱን እንዳቅ፣ ታሪኩን እንዳቅ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እና ምልክታቸውን እንዳቅ ተብሎ የገጠር ዑለማዎች ትልቅ ሚና ተጫውተዋል። ለዚህ ብሎ ኒዛም አልኺላፋ ምነው ተጠባባቂ ኃይል ኃላፊ ስንል በፈቂ ሐሽም ሀረር ነው የጀመረው። ፈቂ ሐሽም ደግሞ ለሻህ አሕመድ ቢን ሳሌሕ አርጎባ አስተላለፉ። ፈቂ ሐሽም ደግሞ አርጎባ ለሻህ አሕመድ ቢን ሳሌሕ ታስተላለፉ በኋላ ሻህ አሕመድ ቢን ሳሌሕ ለፈቂ ዙበይር እዚህ መንደር ላይ የነበሩ ለሳቸው አስተላለፉ። ፈቂህ ዙበይር ለሼህ መሐመድ ሻፊ ንጉሴ አስተላለፉ። ሼህ መሐመድ ሻፊ ንጉሴ ለሰይድ ፈቂህ ዙበይር፣ ለሼህ ፈቂህ ዙበይር ልጅ ለሳቸው አስተላለፉ። ሼህ ሰይድ ፈቂህ ዙበይር ደግሞ ለጀማልዲን ልአንይ ያስተላለፉ። ጀማልዲን ልአንይ የመጡበት ዘመንና ኃላፊነቱን የተረከቡበት ዘመን እጅግ በጣም ፈታኝና አደጋ ጊዜ ነበር ማለት እንችላለን። አንይም ላይ ያተኮረው ለዚህ ብሎ ነው። ይሄ ሁሉ አልፎብናል፣ ያለፈ ታሪክ ስለሆነ ከዚህ ይሄንን እንዴት ኃላፊነት በአሁኑ ጊዜ ምን መወጣት አለበት? አሁን ያለው ወጣት አሁን ጊዜ የሚታዩ አደጋዎች አሉ፣ በግልጽ የምንነጋገርበት። አንደኛ ይህን የገጠር ዑለማዎችን ታሪክ ተርጉሞ አሁን ምናልባት ሼህ መሐመድ ዜን ዳኒ ሳሊስን መክተባ አይተህ ይሆናል። መጽሐፋቸው በምን ሁኔታ ላይ ያለ አይጥ እየበላው ቅርሱ እየጠፋ እየበሰበሰ ነው ያለው። የሚንከባከበውና የሚጠብቀው እንኳ አካል የለም ማለት እንችላለን። ይሄ አንዱ አደጋ ነው። ቅርስና ታሪኮች እየጠፉ ነው። ይሄ አንዱ። ሁለተኛ እነዚህ ሰዎች ያ ይዘውት የነበረው ህብረተሰብ የሚሰማ እንጂ የማያነብ ህብረተሰብ ነው። በአጀም አድርገው ጽፈውታል። አጀም ማለት ፊደሉ አረበኛ የሆነና በአካባቢው ቋንቋ፣ ያም ደግሞ በምን አይነት ነገር ያንን የሚያነባውም እየጠፋ ነው። ሌላው ደግሞ በመንዙማ መልክ አድርገው ሲራውን የነቢዩን ሲራ ህዝቡን ሲያስተምሩ እያንዳንዱ ድርሰት ራሱን የቻለ ዜማ አለው። ዜማውም እየጠፋ ነው። ስለዚህ ሶስት አደጋዎች አሉ። ታሪኩን የሚነግርም እየጠፋ ነው። የሚንከባከብ ቅርሱንም እየጠፋ ነው። አጀሙን የሚያነባው እየጠፋ ነው ያለው። ከዛ ቀጥሎ ደግሞ ዜማው እየጠፋ ነው ያለው። ይሄ ባለበት ሁኔታ ላይ ምንድነው ሌላው ቀርቶ እኮ አሁን ከዛ ቀጥሎ ደግሞ የተማረው አካል አሁንም ተሰባስቦ ነጋዴው የሚፈልግ ከአላህ ከሰጠው ገንዘብ ለዚህ field ብሎ የሚያሰማራበት የዩኒቨርሲቲ ተማሪዎች በተለይ paper ኣቸውን የሚሰሩበት መጓጓዣቸውን ፈንድ እያደረገ ነጋዴው ገንዘብ ያለው በዚህ ተሳትፎ እያደረገ የቤት ስራ የሚሰራበት ጊዜ ላይ ደርሰናል ማለት እንችላለን።
የአገራችን እስላማዊ ማዕከል ተደርጎ የሚታሰበው ዳና መስራቹ ሼህ አህመድ አደም፣ በኋላም ሼህ መሐመድ ያሲን፣ በመጨረሻም ሼህ መሐመድ ዘይን ከህልፈተ ህይወት በኋላ ቀድሞ ጓጉር ተብሎ የሚታወቀው መንደራ ነበር የተቀበሩት። እዛ ማዶ የምናየው ስፍራ ነው።
ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሐቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሐቢቢ አሰላም አለይኩም። የነቢያት ሁሉ አውራ ላረጎት ከፍጡራን ሁሉ መርጦ ላላቆት ምስጋና ይድረሰው በቀን በሌት።
ነቢ ሰላም على ረሱል ሰላም على ሙሐመድ ነብዬ።